ሰላም ጤና ይስጥልኝ። የተከበራችሁ የህብረ መንጎል ቤተሰቦች፣ አሁን ዜና እናሰማለን። ከዜናዎቹ ጋር ዮናስ ደምሴ ነኝ። የተባበሩት አረብ ኤሚሬቶች ኢትዮጵያ በነዳጅና በሎጂስቲክ አቅርቦት ጉዳይ ላይ ተወያዩ። የገንዘብ ሚኒስቴሩ አቶ አህመድ ሽዴ ከአቡዳቢ ብሔራዊ ነዳጅ ኮርፖሬሽን ዋና ስራ አስፈጻሚና ከሀገሪቱ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ ዶክተር ሱልጣን አልጃብሪ ጋር ተወያይተዋል። በውይይታቸውም ሀገራቱ በነዳጅና በሎጂስቲክ አቅርቦት እንዲሁም በሌሎች መስኮች በትብብር በሚሰሩበት ሁኔታ ላይ መምከራቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። ከጊዜ ወደ ጊዜ እያደገ የመጣውን የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር በሀገራቱ መሪዎችና ሕዝብ ዘንድ ያለውን ቁርጠኝነት እንደ መልካም አጋጣሚ በመጠቀም በርካታ ስራዎችን በጋራና በትብብር መስራት እንደሚቻልም ባለስልጣናቱ አንስተዋል። አቶ አህመድ ሽዴ አጋጣሚውን በመጠቀም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የሰላም ኖቤል ሽልማት አሸናፊነት በተበሰረበት ዕለት የተባበሩት አረብ ኤሚሬቶች ሕዝብና መንግስት በተለያዩ መንገዶች ደስታውን በመግለጽ የኢትዮጵያውያንን ደስታ ተካፋይ በመሆናቸው ምስጋናቸውን አቅርበዋል። ከአማራና ከቅማንት ህዝቦች ከተውጣጡ የማህበረሰብ ክፍሎች ጋር ውይይት ተደረገ። በሰላም ሚኒስትር ወይዘሮ ሙፈሪያት ካሚልና በአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የተመራ የመንግስት ከፍተኛ የስራ ኃላፊዎች ቡድን ከአማራና ከቅማንት ህዝቦች ከተውጣጡ የማህበረሰብ ክፍሎች ጋር ውይይት አድርጓል። በጭልጋ ወረዳ ሰራባ ከተማ እየተካሄደ በሚገኘው በዚህ ውይይት የኢፌዴሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል፣ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ፣ የኢፌዴሪ ሀገር መከላከያ ሰራዊት ኤታ ማዦር ሹም ጀነራል አደም መሐመድን ጨምሮ ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። እንዲሁም ከሁለቱም የማህበረሰብ ክፍሎች የተውጣጡ የሀገር ሽማግሌዎች፣ የሃይማኖት አባቶችና እናቶችና ወጣቶች ታድመውበታል። ውይይቱ በሁለቱ ህዝቦች መካከል የነበረውን አብሮነት፣ አንድነትና ሰላማዊ ግንኙነት የበለጠ ለማጠናከር የሚያስችል መሆኑም ተነግሯል። ከዚህ ባለፈም ለዘመናት አብረው የኖሩትን የአማራና የቅማንት ህዝቦች ችግሮቻቸውን በሰላማዊ መንገድ መፍታት የሚያስችል ቤተሰባዊ ምክክር መሆኑን ነው የተገለጸው። የኢፌድሪ ሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ሁለቱ ህዝቦች ቤተሰባዊ ናቸው፣ በቤተሰብ መካከል የተፈጠረ ችግር ቤተሰብ ካልፈታው በቀር ማንም ሊፈታው አይችልም ብለዋል። በግጭቱ ማንም አሸናፊ ሊሆን አይችልም ያሉት ሚኒስትሯ ያለፈው ላይመለስ ለዛሬና ለነገ ሰላማዊ ሂደቱ ሁሉም የበኩሉን መወጣት እንዳለበት አሳስበዋል። ሚኒስትሯ ከዚህ በፊት ከነበሩት ሰላማዊ ውይይቶች በተለየ መልኩ ወደ ሰላም መንገድ ሊያደርስ ያስችላል ተብሎ የታሰበ የመጀመሪያ ዙር ውይይት እንደሆነም አስረድተዋል። በቀጣይ መሰል ሰላማዊ ውይይቶችን ከህዝብ ጋር እንደሚደረጉም ጠቁመዋል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በበኩላቸው ሰላም የሁሉም ነገር መሰረት በመሆኑ የተጀመረው ሰላማዊ ውይይት እንዲያብብ የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግ አስረድተዋል። ሰላማዊ ውይይቱ ፍሬያማ እንዲሆን ከሁለቱም ወገኖች የተውጣጡ ምስጉን ሚዛናዊ የሀገር ሽማግሌዎች የተለያዩ ስራዎችን ሲያከናውኑ መቆየታቸውንም አስታውሰዋል። ተሳታፊዎቹም የታሰሩ ሰዎች በምህረት አዋጁ እንዲለቀቁና የተፈናቀሉ ወገኖች ዘላቂ ድጋፍ እንዲደረግላቸው መጠየቃቸው ተዘግቧል። የኢትዮጵያ ኤሌክትሪክ አገልግሎት ከዘርፉ ባለድርሻ አካላት ጋር ምክክር እያካሄደ መሆኑን አስታወቀ። አገር አቀፍ የባለድርሻ አካላት የምክክር መድረኩ በአዲስ አበባ በመካሄድ ላይ ነው የሚገኘው። በምክክር መድረኩ ላይም የውሃ መስኖና ኢነርጂ ሚኒስትር ዴኤታ ዶክተር ፍሬሕይወት ወልዳ እና የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ፣ ሌሎች የተቋሙ ከፍተኛ አመራሮች እንዲሁም የከፍተኛና መካከለኛ ኃይል ተጠቃሚ የኢንዱስትሪ ባለሀብቶች፣ የግሉ ዘርፍ ማህበራት ተወካዮች፣ የሙያ ማህበራትና የመንግስታዊ ተቋማት አመራሮችን በመሳተፍ ላይ ናቸው። በመድረኩም የኢትዮጵያ ኤሌክትሪክ አገልግሎት የደንበኞቹን እርካታ ለማሻሻል እስካሁን ባከናወናቸው ተግባራት ዙሪያ ምክክር ተደርጓል። እንዲሁም በተገኙ መሻሻሎች፣ ባጋጠሙ ችግሮች እንዲሁም በአጠቃላይ በዘርፉ ነባራዊ ሁኔታና በቀጣይ የትኩረት መስኮች ላይ ምክክር እያካሄደ እንደሚገኝ ታውቋል።
ኢትዮጵያ በ31ኛው የሌጎስ ዓለም አቀፍ የንግድ ትርኢት ላይ ተሳትፎ አደረገች። ኢትዮጵያ ከጥቅምት 20 እስከ 30 ቀን 2012 ዓ.ም በናይጄሪያ በመካሄድ ላይ ባለው 31ኛው የሌጎስ ዓለም አቀፍ የንግድ ትርኢት ላይ የተሳተፈች ነው። በንግድ ትርኢቱ ላይ የኢትዮጵያ የንግድ ኢንቨስትመንትና ቱሪዝምን እድሎች የማስተዋወቅ ስራ እየተሰራ የሚገኝ ሲሆን ከፍተኛ ቁጥር ያለው ጎብኚ እየተመለከተውም ይገኛል። ከንግድ ትርኢቱ ጎን ለጎን ከናይጄሪያ የንግድ ኢንዱስትሪና ኢንቨስትመንት ሚኒስትር ዴኤታ አምባሳደር ማሪያና ካታጉማ፣ ከሌጎስ ስቴት ምክትል አስተዳዳሪ ፈሚ ሀምዛት እና ከሌጎስ የንግድና ኢንዱስትሪ ምክር ቤት ፕሬዝዳንት ፖል ባባቱንዴ ሮያሴ የሁለቱን ሀገራት የንግድ ማህበረሰብ ማቀራረብ በሚቻልበት አግባብ ላይ ተነጋግረዋል። በመክፈቻ ስነ ስርዓቱ ላይ በናይጄሪያ የኢፌዴሪ ባለሙሉ ስልጣን አምባሳደር አዛናው ታደሰ በናይጄሪያና በኢትዮጵያ መካከል ያለው የንግድ ልውውጥ እንዲያድግ እንደሚሰሩ ተናግረዋል። ኢትዮጵያ ለውጭ ኢንቨስትመንት ምቹ መሆኗን ያነሱት አምባሳደሩ በርካታ እምቅ የቱሪዝም ሀብቶቿን በተመለከተም ገለጻ አድርገዋል። አቡጃ የሚገኘው ኤምባሲም የሁለቱን ሀገራት የንግድ ትስስር ለማጠናከር ከንግዱ ማህበረሰብ ጋር በጋራ ለመስራት ፍላጎት እንዳለው መናገራቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። የማዕድንና ነዳጅ ሀብትን ለማልማት በሚያስችለው የ10 ዓመት መሪ ዕቅድ ዙሪያ ውይይት ተካሄደ። የሀገሪቱን የማዕድንና ነዳጅ ሀብት ለማልማት በሚያስችለው የ10 ዓመት መሪ ዕቅድ ዙሪያ ከባለድርሻ አካላት ጋር ምክክር ማድረጉን የማዕድንና ነዳጅ ሚኒስቴር አስታውቋል። በምክክር መድረኩ የዲፕሎማቲክ ማህበረሰብ አባላት፣ የከፍተኛ ትምህርት ተቋማት ተወካዮች፣ ሚኒስቴር መስሪያ ቤቶች፣ የክልሎች ማዕድን ቢሮ ኃላፊዎችና ሌሎች ባለድርሻ አካላት ተሳትፈዋል። በዚህም በዘርፉ የ10 ዓመት መሪ ዕቅድ፣ የማዕድንና ነዳጅ ረቂቅ ፖሊሲዎች እንዲሁም የባዮፊውል ልማት ስትራቴጂ ዙሪያ ምክክር መደረጉን ከሚኒስቴሩ ያገኘነው መረጃ ያመላክታል። እየተዘጋጀ ያለው የ10 ዓመት መሪ ዕቅድ በዘርፉ የሚገኘውን የውጭ ምንዛሬ ለማሳደግና በሚሊዮን ለሚቆጠሩ ኢትዮጵያውያን የስራ ዕድል ለመፍጠር የሚያስችል መሆኑ ተመላክቷል። ለእቅዱ ተግባራዊነትም ሁሉም ባለድርሻ አካላት ከፍተኛ ርብርብ ማድረግ እንዳለባቸው በመድረኩ ተነስቷል። በመድረኩ የማዕድን ልማት ፖሊሲ፣ የፔትሮሊየም ልማት ፖሊሲና የባዮፊውል ልማት ስትራቴጂ የቀረበ ሲሆን ለቀጣይ የሚሆኑ ግብዓቶች የተሰበሰቡበት እንደነበረም ተገልጿል። ከ920 ሚሊዮን ብር በላይ ወጪ የተደረገበት የአዲስ አበባ ሲልክ ሮድ ሆስፒታል ተመረቀ። ከ920 ሚሊዮን ብር በላይ ወጪ የተደረገበትና በ24 ወራት ግንባታው የተጠናቀቀው የአዲስ አበባ ሲልክ ሮድ ሆስፒታል ተመርቆ ለአገልግሎት ክፍት ሆኗል። በምርቃት መርሃ ግብሩ ላይ የኢፌዴሪ ጤና ሚኒስትር ዶክተር አሚር አማን እና የአፍሪካ ህብረት ምክትል ኮሚሽነር ቶማስ ኮንቴን ጨምሮ የህብረቱ ከፍተኛ አመራሮችና የቻይና መንግስት ተወካዮች ተገኝተዋል። የአዲስ አበባ ሲልክ ሮድ አጠቃላይ ሆስፒታል 100 የሚደርሱ ተኝቶ ታካሚዎችን ማስተናገድ የሚችል ሲሆን ዓለም አቀፍ ደረጃ ያላቸው የሕክምና መሳሪያዎችና ባለሙያዎችን አቀናጅቶ የያዘ እንደሆነ ተነግሯል። በኢትዮጵያ ለሕክምና ወደ ውጭ ለሚሄዱ ወገኖች በየዓመቱ ከ200 ሺህ ዶላር በላይ ወጪ የሚወጣ ሲሆን የአዲስ አበባ ሲልክ ሮድ አጠቃላይ ሆስፒታል መገንባት ሀገሪቱ በራሱ አቅም ታካሚዎችን ለመርዳትና ለማከም በምታደርገው ጥረት የራሱን ሚና ይኖረዋል ተብሎ ይጠበቃል። የኢትዮጵያ መንግስት በጤናው ልማት ዘርፍ በርካታ ስራዎችን እየሰራ እንደሚገኝ በምርቃት መርሃ ግብሩ ላይ የተነሳ ሲሆን በጤናው መስክ መሰማራት ለሚሹ የግል ባለሀብቶችን በርካታ ማበረታቻዎች እንዳሉም ተጠቅሷል። ሆስፒታሉ ያስመረቀው የግንባታውንና የስምምነቱን የመጀመሪያ ምዕራፍ ሲሆን በሚቀጥሉት 2 ዓመታት ከ600 በላይ ተኝቶ ታካሚዎችን ማስተናገድ የሚችል ሆስፒታል ገንብቶ ያጠናቅቃል ተብሎ ይጠበቃል። የአፍሪካ ቀንድ ሀገራት ተስፋ ሰጪ ለውጥ ውስጥ እያለፉ ነው ተባለ። በአፍሪካ ቀንድ ሀገራት ያለው የለውጥና የሰላም ሁኔታ ተስፋ ሰጪ መሆኑን የተባበሩት መንግስታት ድርጅት አስታውቋል። በቀጠናው የመጣውን የለውጥ ጉዞ ዳር ለማድረስም አንድነትና መተባበር እንደሚያስፈልግ ሀገራቱን ባለፈው ወር ጉብኝት ያደረጉት የድርጅቱ ምክትል ዋና ጸሐፊ አሚና መሐመድ ለጸጥታው ምክር ቤት በሰጡት ማብራሪያ ገልጸዋል። ምክትል ዋና ጸሐፊዋ ከአፍሪካ ህብረት ጋር በመሆን በቀጠናው ኢትዮጵያን ጨምሮ ሶማሊያ፣ ጅቡቲ፣ ኤርትራና ሱዳንን የጎበኙ ሲሆን በዚህም ወቅት ከአገራቱ ከፍተኛ ስራ ኃላፊዎችና ሌሎች አካላት ጋር ውይይት አድርገው መመለሳቸውን ተናግረዋል። የምስራቅ አፍሪካ ሀገራቱ በለውጥ ጎዳና ላይ እንደሆኑ መገንዘባቸውን የተናገሩት ምክትል ዋና ጸሐፊዋ በዚህም ሴቶች በሰላም፣ በኢኮኖሚ ልማትና በማህበረሰብ ትስስር ወሳኝ የአመራር ሚና እየተጫወቱ እንደሆነ ገልጸዋል።
የአፍሪካ ቀንድ ሀገራት ከሰላም ወደ ዘላቂ ልማት የሚያደርጉት ጉዞ ተስፋ ሰጪ መሰረት የጣለ ቢሆንም ለውጡን ግን ዳር ለማድረስ ውስብስብ ችግሮችን ማለፍ እንደሚጠበቅ ተናግረዋል። ይህንንም የለውጥ ምዕራፍ ለማሳካት የሁሉም አካላት አንድነትና ትብብር ብሎም የዓለም አቀፍ ማህበረሰብ ድጋፍ እንደሚያስፈልግ ጠቁሟል። ምክትል ዋና ጸሐፊዋ። የሰብአዊ መብት ተሟጋችና ተመራማሪ የሆኑት ዶክተር ቦጋለች ገብሬ ከዚህ ዓለም በሞት ተለዩ። በኢትዮጵያ የሴት ልጅ ግርዛትን ለማስቀረት ከፍተኛ አስተዋጽኦ ያበረከቱት የሰብአዊ መብት ተሟጋችና ተመራማሪ ዶክተር ቦጋለች ገብሬ ባጋጠማቸው ሕመም ከዚህ ዓለም በሞት ተለይተዋል። ዶክተር ቦጋለች በአሜሪካን ሀገር በሕክምና ሲረዱ ቆይተው ትናንት ሌሊት ሕይወታቸው ማለፉን የከምባታና ጠምባሮ የመንግስት ኮሚኒኬሽን የስራ ሂደት አስተባባሪ አቶ ደሳለኝ ዳለሎ ተናግረዋል። ዶክተር ቦጋለች ሴትነትን ከፍ ለማድረግ በሰሯቸው ስራዎች፣ የሴት ልጅ ግርዛትን ለማስቀረት ባከናወኗቸው ተግባራትና በአካባቢ ጥበቃና በአረንጓዴ ልማት መስክ ባኖሯቸው ዘመን ተሻጋሪ አሻራዎች ሲታወሱ ይኖራሉ ብለዋል አስተባባሪው። የእናቶችንና ህጻናትን ሞት ለማስቀረት እውን ባደረጓቸው የጤና ተቋማትና ከሞት በተረፉ በርካታ እናቶች፣ ህጻናት፣ ሴት ልጆችና ሌሎች በርካታ ስራዎች እንደሰሩ ተገልጿል። ዶክተር ቦጋለች ገብሬ በ2008 ዓ.ም የዓመቱ በጎ ሰው ሽልማት ተሸላሚም ነበሩ። ዶክተር ቦጋለች ገብሬ በዓለም አቀፍና በሀገር አቀፍ ደረጃ የተለያዩ ሽልማቶችንም ማግኘታቸው ተጠቁሟል። የተከበራችሁ የህብረ መንጎል ቤተሰቦች፣ የሰዓቱ ዜና በዚሁ አበቃ። መልካም ጊዜ።